የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቀሲስ በላይ መኮንን በኦሮሞ ባህል ማዕከል የተጠራው የእወጃ መርሃ ግብርን ቤተ ክርስቲያኗ እንደማታውቀውና ድርጊቱንም እንደምትቃወም አስታወቀ። መርሃ ግብሩ ከቤተ ክርስቲያኒቱ እውቅናና ይሁንታ ውጭ የሚካሄድ በመሆኑ መንግስት ሕገወጥ ድርጊቱን እንዲያስቆምም በመግለጫው ተጠቅሷል። ትዝታ ወንድሙ መግለጫውን ተከታትለዋለች።
ቋሚ ሲኖዶስ ይህንን ነገር ያወግዛል፣ አውግዟል። ከስርዓተ ቤተ ክርስቲያን ውጭ ነው። ቤተ ክርስቲያንን አይወክልም፣ ምዕመናኖቻችን አይወክልም፣ ማንኛውንም ሰው ሊወክል የማይችል መሆኑን፣ በዚሁም ላይ ደግሞ ሌሎች ሳይገባቸው በዚህ አይነት መንገድ የሚሄዱ ካሉ አካሄዳቸውን እንዲያስተካክሉ በሚል ቅዱስ ሲኖዶስ ውሳኔ አስተላልፏል። ይኸውም በምክትል ስራ አስኪያጁ በኩል እንዲተላለፍ ውሳኔ ሰጥቷል። በሁለተኛ ደረጃ ደግሞ ቅዱስ ሲኖዶስ ያወገዘውን፣ ቅዱስ ሲኖዶስ አይሆንም ያለውን፣ ከቀኖና ውጭ ነው፣ ከስርዓተ ቤተ ክርስቲያን ውጭ ነው ያለውን ደግሞ በደብዳቤም ለመንግስት እንዲተላለፍ ተደርጓል። መንግስት ደግሞ ይህንን ነገር ማስቆም መቻል አለበት። ምክንያቱም አሁን ባለው ሁኔታ ላይ እንዲህ አይነት ነገሮች ወደ ሰላም ስለማያመጡ፣ ግጭትንም ብጥብጥንም ስለሚፈጥሩ የራሱን ኃላፊነት መንግስትም ወስዶ ማስቆም መቻል እንዳለበት ቋሚ ሲኖዶስ ይህንንም ሳያስገነዝብ አላለፈም። ስለዚህ አሁን ባለው ሁኔታ ላይ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ በውጭ ሀገርም ያሉት በሀገር ውስጥም ያሉት ሁሉም የሚቃወመው፣ ምክንያቱም ከልዩነት ወደ አንድነት በመጣንበት ዘመን፣ አንድ ሆነን ቤተክርስቲያንን እያገለገልንበት ባለንበት ዘመን፣ በአሜሪካ ያለችዋ፣ በአውስትራሊያ ያለችዋ፣ በዩሮፕ ያለችዋ፣ በአፍሪካ ያለችዋ፣ በካናዳ ያለችዋ ቤተክርስቲያን ስሟ የምትጠራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብላ ነው። በሀገራችን በኢትዮጵያ ደግሞ በኦሮሚያ የኦሮሚያ ኦርቶዶክስ ተብሎ ሊቋቋምም አይገባም፣ ሊሆንም አይገባም። በሀገራችን ላይ ሌላ ስደት የሚያስፈልገን አይደለም። ስለዚህ ይሄ ሁሉም ትንሹም ትልቁም የቤተ ክርስቲያን ልጆች ሊቃወሙት ይገባል። አይሆንም ሊባል ይገባል። መንግስትም ይህንን በእውነት ጥብቅ የሆነ ኃላፊነት ወስዶ ሀይ ማለት አለበት። ከቀሲስ በላይ ከሚባሉት ግለሰብ ጋር ምን አይነት ሰዎች እንደሚከተሏቸው አናቅም። በስተጀርባቸው ምን እንዳለ አናቅም። ግን እሳቸው የሚያራምዱት በባለቤትነት ሆነው የሚያራምዱት ነገር ለቤተ ክርስቲያን እንቅፋት ነው፣ የሚሆንም ነገር አይደለም። ቤተ ክርስቲያን አጥብቃ ትቃወማለች።
ከመዋቅሩ ውጭ ስለሆነ፣ መዋቅሩን ጠብቆ ያልሄደ ስለሆነ ተልእኮ በጀርባው ምናልባት ሚዲያ ከተፈለገ የኛ ሚዲያ አለ እኮ እዚህ እንደሌለ አድርጎ ወደ ስህተት ውስጥ የሚያስገባ ሂደት መፈጸም ተገቢ ስላልሆነ መንግስትም ይህን ጉዳይ ምናልባት አሁን ባለው ሂደት ሁላችንም እያዘን ስለሆነ ሌላ ተጨማሪ ቁስል ደግሞ እንዳይፈጠር ጥንቃቄ ሊያደርግ ይገባዋል። ሄዶ ውሎ አድሮ በእሳት መጫወት እንዳይሆን ጥንቃቄ፣ ሰፊ ጥንቃቄ ሊያደርግ ይገባዋል። ማንም ተነስቶ ምናልባት መናገር መመኘት መብት ሊሆን ይችላል። በራሱ ፈቃድ ግን መተግበር መብት